እንኳን ለአረፋ በዓል በሰላም አደረሳችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣለች። ዝነኛ ሀብታም ታዋቂ ስቃችሁ በየዙሩ 25,000 ብር በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ ዛሬ አረፋ ነው። እንኳን አደረሳችሁ፣ እንኳን አደረሳችሁ። ይህ የኢቢኤስ ቴሌቪዥን ነው። በየዙሩ 25,000 ብር ተከታታይ በሰባተኛው መኪና የ2022 ሱዙኪ ኤርቲጋ ጋዝ full ተደርጎ እንደገና በታክሲ ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ግድንግድ ቤት ሳትቆርቁሩ ሳትለስኑ ሳትመርጉ ቤት ይኖራችኋል። እዚህ ከመጣች ነው ታዲያ፣ እዚህ ከመጣች ነው ታዲያ። እንኳን ለአረፋ በዓል በድጋሚ በሰላም አደረሳችሁ። የባቡል ኸይር እና ተናፋቂው እነሱ ናቸው ዛሬ አረፋን አረፋ የሚያስመስሉት። ማን ከማን እንደምንጀምር ጥያቄ እናንትን እንላለን። እንኳን ለአረፋ በዓል በሰላም አደረሳችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ መኪና ይኖራችኋል። የ2022 ሱዙኪ ኤርቲጋ ነጭም ጥቁርም ጋዝ አልኩ ጭስ የሌለው አዲስ መኪና ምንም ያልዞረ የትም ያልዞረ ተሳፍሮ የመጣ ማንንም ያላሳፈረ አዲስ መኪና የ2022። እንደገና በታክሲ ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነ ሳትቆረቁሩ ሳትለሱ ሳትመርጉ ቤት ይኖራችኋል። መልካም የአረፋ በዓል፣ መልካም የአረፋ በዓል፣ እንኳን አደረሳችሁ። እሺ ቀድሞ የነካ ጥያቄውን ይመልሳል። እጃችን ወደታች። 2,000 ብር ነው ይሄ ጥያቄ። ብቸኛዋ ብቻ 2,000 ብር ታስገኛለች። እንደገና ደግሞ በኋላ ደግሞ ወደ ውድድሩ ወደ ምልክቱ ያለፈ ሰው ደግሞ 40,000 ብር ነው ሽልማቱ። 40,000 ብር ታገኛላችሁ ማለት ነው። 40,000 ብር ታገኛላችሁ። እሺ እንኳን አደረሳችሁ።
እንኳን አብሮ አደረሰ።
እንኳን አደረሳችሁ። ለኢድ ቀን ምን ይደረጋል?
ይሰገዳል።
ይሰገዳል። እሺ ይሰገዳል። አንደኛው መልስ ነው። ወደ ቦታችሁ ተመልሱ። አንደኛው መልስ ነው። ለ2,000 ብር አላችሁ። 2,000 ብር አግኝታቸዋል። ተናፋቂው 2,000 ብር አግኝተዋል። ለኢድ ቀን ምን ይደረጋል? ሌላ የሚሞክር እሺ ቤተሰብ ይዘየራል። ዘመድ ይጠየቃል። ጎበዝ። ሁለተኛው ለኢድ ቀን ምን ይደረጋል? ይታረዳል። ከብት ነው የሚሆነው። ከብት ይታረዳል። ሶስተኛው ለኢድ ቀን ምን ይደረጋል? ይበላል። የታረደው ከብት ይበላል፣ ይበላል። እንኳን ለአረፋ በዓል በሰላም አደረሳችሁ። ይህ የኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣ ዝነኛ ሀብታም ታዋቂ ስቃችሁ በየዙር 25,000 ብር በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ዝነኛ ታዋቂና ሀብታም ትሆናላችሁ። ሚሊዮነር ትሆናላችሁ። መኪና ይኖራችኋል። የ2022 ሱዙኪ ኤርቲጋ ምኑም ያልዞረ የትም ያልዞረ 00 ማንንም ያላሳፈረ ተጭኖ የመጣ ነጭም ጥቁርም ጭስ የሌለው አዲስ መኪና ሰባት ሰው የሚጭን፣ ሰባት ሰው የሚጭን እስከ ልጅ ልጅ ጭናችሁ እልም የፈለጋችሁበት። እንደገና በታክሲ ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት እዚህ ከመጣችሁ ሳትቆረቁሩ ሳትለስኑ ሳትመርጉ ቤት ይኖራችኋል። እዚህ ከመጣችሁ ነው ታዳ፣ እዚህ ከመጣችሁ ነው ታዳ። እሺ እንኳን ደህና መጣችሁ በድጋሚ የተናፋቂው ቤተሰቦች። እስቲ ስምህን እንትኗ ከለለችኝ ስምህን መሐመድ። እሺ መሐመድን የደበከው። እሺ እነማን ናችሁ? እስቲ መሐመድ አስተዋውቀኝ እስቲ።
ስሜ መሐመድ ሰይድ ይባላል። የመጣ ነው ከተናፋቂው ነው። እሷ ኢልሃም ዩሱፍ ትባላለች። እሷ ኢማን አብዱል ገፋር ትባላለች። እሱ ደግሞ ሙዓዝ አብዱል ሰመድ ይባላል።
እሺ እንኳን ደህና መጣችሁ፣ እንኳን አደረሳችሁ።
እንኳን አደረሰን። ከዚህ በተጨማሪ ከእኛ ብቻ ሳንሆን ይዘን የመጣ ነው ሁሉም ሰው የሚወዳት ልጆች የሚወዷትን ኖራን ይዘን መጥተናል። ኖራን ወደ መድረክ እንድትመጣ
ወደ መድረክ እንድትመጣ
አብረን እንድትሆን
እኮ አንተ ልትጋብዝ በእኔ መድረክ ወደ መድረክ እንድትመጣ
እንጠራለን።
ላስወጣ ትችላለህ። ጭራሽ እዚህ ግቢ። እሺ ኑራ ትምጣ።
ቆይ መጀመሪያ ስለ ተናፋቂው አትነግረኝም?
እሺ።
ተናፋቂው ምንድን ነው?
ተናፋቂው የሀጅ ፌስቲቫል ነው።
እሺ።
ሀጅ ማለት ከእስልምና መሰረቶች ውስጥ አንደኛውና አምስተኛው ነው። ሀጅ ማለት በነቢዩላህ ኢብራሂም ዓለይሂ ሰላም ጊዜ ሀጀራ ልጇ ውሃ በጠፋባት ጊዜ ሰፋና መርዋን ስትመላለስ ሸይጣን ደግሞ ሲመጣ ድንጋይ ስትወረውርበት እነሱን ተግባራት የምናከናውንበት ቦታ ሲሆን ይህን ነገሮች ልጆች በህፃንነታቸው ስለ ሀጅ ምንነት በደንብ እንዲያውቁ የሚያደርግ ፕሮግራም ነው።
ጎበዝ፣ በጣም ጎበዝ፣ በጣም ጎበዝ። ብዙ ነገር ነው የምተነትነው። ስንት ዓመት ነው?
14።
14 ዓመትክ ነው። እሺ፣ አሁን ይሄ አለባበሳችሁ የሀጂ ተጓዦች የሚለብሱት አለባበስ ነው።
አዎ፣ ይሄ አለባበስ ኢሕራም ይባላል። ይሄ አለባበስ ኢሕራም ይባላል። ይሄኛው ደግሞ ብሩህ ልጆች ወደ ሀጅ ፌስቲቫል ሲመጡ ይህን ፓስፖርት ይዛሉ። በውስጡም የሚገኘው ስለ ሀጅ አደራረግ አሉ። እዛ ጋ ስም አለ፣ ወደፊት ምን መሆን እንደሚፈልጉ። መጨረሻ ላይ ሁሉንም ነገር ካረጉ በኋላ እዚች ጋር ማህተም ይደረግላቸዋል። የሀጁን ተግባራት ሁሉም እንዳረጉት ወደፊት ልጆች ምንም ሳይደናገሩ ሀጃቸውን በስነ ስርዓት ያደርጋሉ ማለት ነው።
ኑራ አሁን ኑራ ወደ መድረክ ትመጣለች። ኑራ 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 ኑራ። ኑራ ታወራለች? አታወራም?
ማውራት?
ታወራለች?
አዎ ትችላለች መናገር።
መናገር ትችላለች?
አዎ።
እሺ ኑራ mic የላትም? በእኔ mic ነው የምታወሪው። ድምፅሽን ጮክ ታደርጊያለሽ። እህት ኑራ ይሰማሻል? ስንት ዓመቷ ነው ኑራ? እድሜ የላትም። ሺ ይሆናል? ይበልጣል፣ ከሺ ይበልጣል። ኑራ የራሷ ዳንስ አላት ወይም የራሷ ምን አላት? እሺ ኑራ
ልጆችን ታስደንሳለች።
ታስደንሳለች፣
ብሩህ ልጆችን ታጫውታለች።
ብሩህ ልጆችን ታጫውታለች። እስኪ እንደንሳ እኔና አንቺ።
ኑራ ኑራ ኑራዬ ከአድማሱ በላይ ይታየኛል የሚያበራ፣ መጣች የኔ ብርሃን መጣች የኔ ኑራ፣ ለዛሬስ ምን ይሆን ሽልማቴ? ምክሬ ጨዋታዬ ተረት ተረቴ ከኑራ ጋር ስሆን ደስ ደስ ይለኛል። ምክሯ ግሳጼዋ ጎበዝ አድርጎኛል። የምትነግረኝ ታሪክ ብዙ ያሳውቀኛል። ኑራ ሽልማቷ ያበረታታኛል። ኑራ ኑራ ኑራ
ኑራ ኑራ ኑራ ልጆች በጣም ይወድሻል። በጣም ነው የምናመሰግነው ኑራ። ሌላም
በጣም ወዳችኋለሁ።
በጣም ወዳቸዋለሁ። እኔንስ?
ሁሉንም ሰው ነው የምወደው።
እሺ ኑራ በጣም እናመሰግናለን ኑራ። እሺ መሐመድ ስንተኛ ክፍል ነህ?
ስምንተኛ ክፍል።
ስምንተኛ ክፍል ነህ። ምንድን ነው መሆን የምትፈልገው ወደፊት?
ዶክተር።
ዶክተር ነው መሆን የምትፈልገው? እሺ ተናፋቂው ምንድን ነው?
ተናፋቂው የሀጅ ፌስቲቫል ነው።
ፌስቲቫል ነው ብለኸኛል ቅድም እንደነገርከኝ። አንተ እዛ ውስጥ ምንድን ነው የስራ ድርሻ?
በፕሮግራም አቅራቢነት ልጆች እንዴት ፕሮግራሙን ማስኬድ እንዳለባቸው presentation እና ገለጻ አደርጋለሁ።
ቤት ውስጥ ምን ትሰራለህ?
ቤት ውስጥ ወላጆቼ ወደ ስራ ቦታ ሲሄዱ ቤት ውስጥ ያለውን ነገር ትንሽ አግዛቸዋለሁ።
ካልሲህን ማጠብ አለብህ። እሺ።
እሺ።
እና አንዳንድ ቀለል ቀለል ያሉትን እቺን ቲሸርት እኔ ማጥባት ምናምን ብለህ ራስህ ማጠብ መቻል አለብህ።
እሺ።
እሺ እንኳን አደረሰ።
እንኳን አብሮ
እንኳን አደረሳችሁ ማለት የምትፈልግ የትምህርት ቤት ጓደኞች ወይም ደግሞ ቤተሰቦች እንኳን አደረሳችሁ ማለት ትችላለህ።
በመጀመሪያ እንኳን ለ1443ኛው የኢድ አል አድሃ በዓል በሰላም አደረሳችሁ። ለቤተሰቦቼ እንዲሁም ለመላው የሙስሊም እምነት ተከታዮች እንኳን ለ1443ኛው ዓመተ ሂጅራ የአረፋ በዓል እንኳን በሰላም አደረሳችሁ።
ብራቮ ብራቮ። እንደሰማሁት ከሆነ እናንተ ይህንን ልብስ ለነሱ ልትሸልሟቸው እንደተዘጋጃችሁ ጭምጭምታ አለ። እውነት ነው? እውነት ነው? አዎ። ይህን ልብስ ያገኛሉ ማለት ነው እነሱ። እሺ መሐመድ የመጀመሪያው ጉዞ እንዴት ነው የሚደረገው? እስኪ ንገረኝ።
መጀመሪያ ሐጅ ለማድረግ ኢሕራም መልበስ አለብን። ኢሕራም ማለት ይህ ልብስ ነው።
እሺ።
ከዛ በኋላ ጠዋፍ ይባላል። ካዕባን እንዞራታለን። ከጀመራት የሚባል አለ። 7 ጊዜ ድንጋይ አንስተን እንወረውራለን። ሌላኛው ደግሞ ሰዓይ ይባላል። ሰፋና መርዋ የሚባል አለ። የዛ ሀጀራ የኢብራሂም ሚስት የዛን ጊዜ ልጇ በተራበ ጊዜ ወደ ሰፋና ወደ መርዋ 7 ጊዜ ሂዳ ነበረ። ወደዚህ ውሃ ሲታያት ወደዚህ ትመጣለች። ከዛም እዚህ ጋር ስትሆን ደግሞ ሸይጣን ያስመስልባትና እዛ ጋር ይታያታል። እንደዛ እያለች ተመላልሳ ነበር። በመጨረሻ መላይካ ይመጣና መሬትን ይመታታል። ከዛም ከውስጥ ዘምዘም ውሃ ይወጣል። ከዛ በኋላ እሷ ደግሞ ዙሚ ዙሚ ትላለች፣ ውሃውን ተሰብሰብ ለማለት ነው። ከዛም የውሃው ስም ዘምዘም ሆኖ ቀረ ማለት ነው።
በጣም ጥሩ። ጎበዝ። ስፖርት ላይ እንዴት ነው? ስፖርት ኳስ ትወዳለህ?
ኳስ እወዳለሁ።
የማን ደጋፊ ነህ?
የሊቨርፑል።
የሊቨርፑል። እሺ 25 ሰከንድ አለ መሐመድ። ለአረፋ ኢድ ቀን ለልጆች ተብሎ ምን ይገዛል?
ከረሜላ።
አንድ ጾመኛ ምኑ መጾም አለበት?
ምላሱ።
ከትምህርት ቤት ስትመለስ ቤት ውስጥ ምን ልታደርግ ትችላለህ?
ልተኛ።
እናትህ ለኢድ ቤት ውስጥ ምን ስትሰራ ልታይ ትችላለህ?
ድፎ።
ድፎ ዳቦ። ድፎ ዳቦ። ለአረፋ ኢድ ቀን ለልጆች ተብሎ ምን ይገዛል? ምን አልክ?
ከረሜላ።
ከረሜላ። ከረሜላ። ከረሜላ። አንድ ጾመኛ ምኑ መጾም አለበት?
ምላሱ።
ምላሱ። ምላሱ መጾም አለበት። ከትምህርት ቤት ስትመለስ ቤት ውስጥ ምን ልታደርግ ትችላለህ? ልተኛ። እተኛለሁ። አራተኛው መልስ ነው። እናት ለኢድ ቤት ውስጥ ምን ስትሰራ ልታይ ትችላለህ? ድፎ ስትጋግር፣ ድፎ ስትደፋ፣ ድፎ ስትደፋ። ኢልሃም።
አቤት።
ደህና ነሽ?
ደህና።
ኢልሃም ማን አባትሽ ስም?
ዩሱፍ።
ኢልሃም የሱፍ። እሺ ሀጂ ሄድ አንቺ አድርገሻል?
አዎ፣ ከዚህ በፊት ተናፋቂው አንድ የሀጅ ፌስቲቫል ተዘጋጅቶ ነበር። አሁን ደግሞ ተናፋቂ ሁለት።
ሁለት ላይ እና ስንት ጊዜ ነው መሄድ የሚቻለው?
አቅም ያላቸው ሰዎች ግዴታ ነው እና የፈለጉት ነው።
አረ እናንተ ጋር
ዋጅብ የሆነው አንዴ ነው።
እሺ እና ሴቶችና ወንዶች አንድ ላይ ነው የሚጓዙ የሚሆነው?
አዎ።
አንድ ላይ ነው የምትጓዙት። በጣም ጥሩ። እሺ በዓል እንዴት ነው?
ጥሩ ነው።
ጥሩ ነው። ስንተኛ ክፍል ነሽ?
6፣ አሁን ወደ 7።
ወደ ሰባተኛ ክፍል አለፍሽ በጥሩ ሁኔታ።
አዎ።
አዎ። የምትወጂው ትምህርት ምንድን ነው?
ሳይንስ።
ሳይንስ ሳይንስ መድኃኒቴ። ምንድን ነው መሆን የምትፈልጊው ታዲያ?
አርክቴክት።
አርክቴክት። ኦ ጎበዝ። ለምን አልሽ እንደዛ?
የተለያዩ ቤቶችና ህንፃዎችን ዲዛይን ማድረግ ስለምወድ።
ስለምትወጂ። እሺ እንኳን አደረሳችሁ ማለት የምትፈልጊያቸውን እንኳን አደረሳችሁ በይ።
ለእናቴ፣ ለአባቴ እንዲሁም ለመላው የእስልምና ተከታዮች በሙሉ እንኳን ለኢደል አድሃ በዓል በሰላም አደረሳችሁ።
በጣም ጥሩ። በትምህርት ቤት ክበቦች ትሳተፊያለሽ? በሌላ?
በትምህርት ቤት አዎ።
ምን ክበብ ውስጥ?
Council።
Counseling፣ የምክር አገልግሎት ትሰጫለሽ?
ልጆችን ምናምን እቆጣጠራለሁ።
ትቆጣጠሪያለሽ። በጣም ጥሩ። መሐመድስ?
የበጎ አድራጎት ድርጅት ላይ።
የበጎ አድራጎት ድርጅት አለ?
አይ፣ በትምህርት ቤቱ የተቋቋመ አለ። በየሳምንቱ ሰው ልጆች 10 10 ብር ይዘው መጥተው እሱ ተጠራቅሞ ለድሆችና ለምስኪኖች ይሰጣል።
ይሰጣል። እሱን እናንተ ታስተባብራላችሁ። ምንድን ነው የስራ ድርሻ አንተ እዛ ውስጥ?
እኔ በክላሴ ውስጥ ያሉትን ተማሪዎች እንዲያመጡና ብራቸውን ተቀብዬ ለአስተማሪ ማስረከብ።
ለአስተማሪ ማስረከብ። እሺ ምንድን ነው ያንቺ ችሎታሽ ምንድን ነው? ይሄ ችሎታ አለኝ የምትይው ግጥም ሊሆን ይችላል ወይ አክሮባት ሊሆን ይችላል ወይ ደግሞ ምንድን ነው የምትችይው?
መድረክ መምራት።
መድረክ መምራት ትችያለሽ? በእውነት መርተሽ ታውቂያለሽ?
አዎ፣ የብሩህ ልጆች በሚንበር ቲቪ በየሳምንቱ እሁድ ጠዋት 3 ሰዓት ላይ የሚተላለፈውን ፕሮግራም እኔ ነኝ መድረክ መመራው።
አንቺ ነሽ መድረክ የምትመሪው? Wow bravo! እስቲ መግቢያው እንዴት ነው ስትጀምሪ፣ እንዴት ነው የምትጀምሪው?
አሰላሙ አለይኩም ብሩህ ልጆች፣ እንዴት ናችሁ? ይህ በብራይት ፕሮዳክሽን ተዘጋጅቶ በሚንበር ቲቪ የሚቀርብላችሁ ሳምንታዊ የብሩህ ልጆች ፕሮግራማችን ነው። ዛሬም እንደተለመደው ልዩ ልዩ ፕሮግራሞችን ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
Wow ጎበዝ፣ በጣም ጎበዝ። መሐመድ ያንተስ ምንድን ነው talent ክ?
በጀነት መግቢያ ላይ የሚባል ፌስቲቫል ነበረ ስለ እናቶች ምናምን የዛኔ ገለጻ አድርጌ ነበረ። የአላህን 99 ስሞች ደግሞ አንድ ላይ በመሆን ሐፍዘ ነው አንድ ላይ ብለን ነበር የዛን ጊዜ ማለት ነው።
አሃ፣ አሁን ታስታውሰዋለህ?
አዎ።
እስቲ ግማሹን በልልኝ።
አላህ፣ አልረሕማን፣ አልረሒም፣ አልመሊክ፣ አልቁዱስ፣ አሰላም፣ አልሙእሚን፣ አልሙሀይሚን፣ አልዓዚዝ፣ አልጀባር፣ አልሙተከቢር፣ አልኻሊቅ፣ አልባሪ፣ አልሙሰዊር፣ አልገፋር፣ አልቀሃር፣ አልወሃብ፣ አልረዛቅ፣ አልፈታሕ፣ አልዓሊም፣ አልቃቢድ፣ ዳሩ ናፊዑ፣ ኑሩ ልሃዲ፣ አልበዲዑ፣ አልባቂ፣ አልዋሪሱ፣ አልረሺዱ፣ ሰቡር።
ጎበዝ፣ በጣም ጎበዝ፣ በጣም ጥሩ። ምን አልሽ መጀመሪያ በራስሽን በቴሌቪዥን ስታይ?
ደስ ብሎኛል።
ደስ አለሽ አይደል? አዎ። እና እዛ ላይ የሚከፈልሽ ክፍያ አለ ወይስ?
አይ የለም።
አይከፈልሽም። ስንት ዓመትሽ ነው?
12።
12። 25 ሰከንድ አለሽ። እንኳን አደረሰሽ።
እንኳን አብሮ አደረሰን።
ለአረፋ ኢድ ቀን ለልጆች ተብሎ ምን ይገዛል?
ኬክ።
አንድ ጾመኛ ምኑ መጾም አለበት?
እጆቹ።
ከትምህርት ቤት ስትመለሽ ቤት ውስጥ ምን ልታደርጊ ትችያለሽ?
የቤት ስራ ልሰራ።
እናትሽ ለኢድ ቤት ውስጥ ምን ስትሰራ ልታይ ትችያለሽ?
ወጥ።
ወጥ። ጎበዝ ጎበዝ። ቤት ውስጥ ምን ትሰሪያለሽ አንቺ?
እህቴና እናቴ ምናምን የሚሰሩትን አግዛቸዋለሁ።
ታግዣቸዋለሽ። አልጋሽን ታነጥፊያለሽ?
አዎ አነጥፋለሁ።
እርግጠኛ?
አዎ።
እርግጠኛ?
አዎ።
ምሳቃሽን ታጥቢያለሽ?
አጥባ አንዳንዴ።
አንዳንዴ። ለምን ነው ሁሌ የማታረጊው?
ያው የቤት ስራዬን ስሰራ ምናምን ይረፍድብኛል።
አዎ
ስለዛ እነሱ ያጥቡልኛል።
እሺ። ለአረፋ ኢድ ቀን ለልጆች ተብሎ ምን ይገዛል? ኬክ፣ ኩኪ፣ ኬክ። ሁለተኛው መልስ ነው። አንድ ጾመኛ ምኑ መጾም አለበት? እጁ። ከትምህርት ቤት ስትመለሽ ቤት ውስጥ ምን ልታደርጊ ትችያለሽ?
የቤት ስራ ልሰራ።
የቤት ስራ እሰራለሁ፣ አጠናለሁ። የቤት ስራ እሰራለሁ። እናትህ ለኢድ ቤት ውስጥ ምን ስትሰራ ልታይ ትችላለህ? ወጥ፣ ዶሮ ስታጥብ፣ ዶሮ ስታጥብ። እሺ ኢማን እንኳን አደረሰሽ። ኢማን።
እንኳን አብሮ አደረሰን።
እሺ ኢማን፣ ማን ነው የአባትሽ ስም?
አብዱል ገፋር።
አብዱል ከና ኢማን አብዱል ከፋር ብለሽ ነው ማለት ያለብሽ።
ኢማን አብዱል ገፋር።
ኢማን አብዱል ገፋር። ስንት ዓመትሽ ነው?
12።
ሀጅሽ ስንተኛሽ ነው?
ሁለት።
ሁለተኛ። ከዚህ ቀደም ሄደሻል?
አዎ።
አይ በጣም ጥሩ። ምንድን ነው የምትወጂው ትምህርት?
ሳይንስ ደስ ይለኛል።
ሳይንስ ደስ ይልሻል። ስለዚህ ምንድን ነው የምትሆኚው ማለት ነው?
Psychologist።
Psychologist። ምንድን ነው እሱ psychologist?
ከስነ ልቦና ጋር የተያያዘ ነገር ነው እና ደስ ይለኛል እንደዚህ አይነት ነገር።
ሰዎች የሚያስቡት ነገር ያሳስብሻል?
አዎ።
ያሳስብሻል?
አዎ።
ጥሩ ነው። እንዴት አወቅሽ ሳይኮሎጂ የሚባለውን ትምህርት?
አባቴ psychologist ነው እና እሱ እንትን ነው ያውቀዋል እና እሱ ደስ ይለኛል። እሱ ማማከር ምናምን አገልግሎት ደስ ይለኛል።
አሃ፣ ለሰዎች ችግር መድረስ፣ የሰዎችን ማዳመጥ ትወጃለሽ ማለት ነው። እሺ ኢማን፣ ስለ ተናፋቂው ንገሪኝ እስኪ።
ተናፋቂው በብሩህ ልጆች የተዘጋጀ ፌስቲቫል ነው። የሀጅ ፌስቲቫል ነው። ልጆች የሀጅን ስርዓት የሚማሩበት ነው።
ጥሩ። ያንቺስ ምንድን ነው የተለየ ችሎታሽ ምንድን ነው የሚመስልሽ? ምን አወቅሽ? ኢማን ይሄን ትችላለች ወይም ይሄንን ልታዳብረው ትችላለች?
ፕሮግራም ምናምን ማቅረብ።
ፕሮግራም አቅርበሽ ታውቂያለሽ?
አዎ።
ምን አይነት?
የጀነት መግቢያ ላይ ስለ እናት ምናምን እያስተማርን ነበረ።
እሺ።
እና ብሩህ ልጆች ላይም ከዚህ በፊት መድረክ መራ ነበር።
ስለ እናት ምን አቀረባችሁ?
ስለ እናት ፕሮግራም ነው እና እናት ምን ያህል እንትን እንደምትል፣ ምን ምን እንዳደረገች ለልጆቿ፣ ምን ያህል መስዋዕትነት እንደከፈለች ምናምን
ነው ያቀረባችሁት።
አዎ።
ገብቷችኋል?
አዎ ገብቶናል።
ቤት ውስጥ ምን ትሰሪያለሽ አንቺ?
ወላጆቼን አግዛለሁ።
ምን ታደርጊ? አልጋሽን ታነጥፊያለሽ?
አዎ።
አልጋሽን ታነጥፊያለሽ?
አዎ።
እርግጠኛ ነሽ?
አዎ።
ሁል ጊዜ?
አዎ። አንዳንዴ ልረሳው እችላለሁ።
ስንት አልጋ ነው ያለሽ?
አንድ።
ታዲያ እንዴት አንድ አልጋ ይረሳል?
ከረፈደ ትምህርት ቤት።
ትምህርት ቤት ከረፈደ እንቅልፍ ትወጃለሽ?
አይ።
ስፖርትስ እንዴት ነው? ስፖርት ትሰራላችሁ?
አይ ትምህርት ቤት ምናምን ባስኬትቦል ደስ ይለኛል።
አዎ፣ ስፖርት ላይ ማተኮር አለባችሁ። እሺ፣ ሰውነታችሁን ማጠንከር መቻል አለባችሁ። ጤነኛ ሆናችሁ ታድጋላችሁ።
ዱብ ዱብ ማለት ያስፈልጋል፣ ምናምን ያስፈልጋል። እሺ እንኳን አደረሳችሁ የምትይውን እንኳን አደረሳችሁ በይ እስቲ።
ለቤተሰቦቼና በመላው ዓለም ለሚገኙ ሙስሊሞች እንኳን አደረሳችሁ እፈልጋለሁ።
ማለት እፈልጋለሁ ነው አልኩ።
እፈልጋለሁ።
እሺ በይ ፈልጊ። እሺ ፈልግሻል በይ።
በመላው ዓለም ለሚገኙ ሙስሊሞች እንኳን ለ1443ኛው ለኢድ አል አድሃ አረፋ በዓል እንኳን በሰላም አደረሳችሁ።
ጎበዝ፣ እንደዛ ነው። እሺ 25 ሰከንድ አለሽ። ለአረፋ ኢድ ቀን ለልጆች ተብሎ ምን ይገዛል?
ቸኮሌት።
አንድ ጾመኛ ምኑ መጾም አለበት?
አይኑ።
ከትምህርት ቤት ስትመለሽ ቤት ውስጥ ምን ልታደርጊ ትችያለሽ?
መክሰስ ልበላ።
እናትሽ ለኢድ ቤት ውስጥ ምን ስትሰራ ልታይ ትችያለሽ?
ኬክ።
ኬክ ኬክ ኬክ። እናንተ እያጨበጨባችሁ አይደለም፣ እያጨበጨባችሁ አጨብጭቡላቸው። ለአረፋ ኢድ ቀን ለልጆች ተብሎ ምን ይገዛል?
ቸኮሌት።
ቸኮሌት። አንድ ጾመኛ ምኑ መጾም አለበት?
አይኑ።
አይኑ አይኑ መጾም አለበት። ጎበዝ። ከትምህርት ቤት ስትመለስ ቤት ውስጥ ምን ልታደርጉ ትችላላችሁ? መክሰስ እበላለሁ። እናትሽ ለኢድ ቤት ውስጥ ምን ስትሰራ ልታይ ትችያለሽ?
ኬክ።
ኬክ። መጥፎ አይደለም፣ መጥፎ አይደለም። እሺ ሙዓዝ እንዴት ነህ?
ደህና አልሐምዱሊላህ።
ጎበዝ። ስንተኛ ክፍል ነህ?
አምስተኛ ክፍል።
አምስተኛ። ኢማን ስንተኛ ክፍል ነሽ?
ስድስት።
ስድስት። እሺ አምስተኛ አምስተኛ ክፍል።
ክፍል።
ምንድነው የምትወደው ትምህርት ምንድነው መሆን የምትፈልገው?
እንግሊዘኛ ትምህርት እወዳለሁ። ሳድግ ደግሞ አምባሳደር ነው መሆን የምፈልገው።
እንኳን አደረሰ።
እንኳን አብሮ አደረሰ።
አምባሳደር ማለት እንዴት ገባህ አምባሳደርነት?
አምባሳደር ማለት በአንድ ሀገር ላይ የዲፕሎማሲ ስራ የሚሰራ ማለት ነው። እና ደግሞ ዜጎቻችን ሲበደሉ በዚህ ሀገር ላይ ለነሱ ጠበቃ ለመሆን ነው።
ፓርላማ ፕሮግራም ታያለህ? የፓርላማውን ስርዓት ሲተላለፍ ታይተህ ታውቃለህ?
የህዝብ ተወካዮች ምክር ቤት።
የህዝብ ተወካዮች ምክር ቤት አሁን አንተ አንድ ነገር መግለጽ እወዳለሁ እችላለሁ ብለኸኛል።
አዎ፣ ሲተላለፍ አይተናል።
ፓርላማ ውስጥ ገብተህ አንተ ፓርላማ ገብተሃል። አሁን እስቲ ሰዎች ንጹህ ውሃ ማግኘት መብታቸው እንደሆነ ንገረኝ።
በመጀመሪያ እድል ስለተሰጠኝ አመሰግናለሁ።
የተከበርከው ነፃነት በላ።
በመጀመሪያ የተከበሩ አፈ ጉባኤ ነፃነት ወርቅነህ እድሉን ስለሰጡኝ አመሰግናለሁ። ሰዎች ንጹህ ውሃ ማግኘት አለባቸው። ምክንያቱም ሰዎች ንጹህና ያልተጣራ ውሃ ካላገኙ ለከፋ ለህመም እንዲሁም ለሞት ለተለያዩ ነገሮች ሊዳረጉ ይችላሉ።
2 ደቂቃ በቃ። ብራቮ ብራቮ ብራቮ! አንተ በጣም ጎበዝ ሰው ነህ። በምን ክበብ ውስጥ ትሳተፋለህ?
በፓርላማ አባልነት እሳተፋለሁ። ፓርላማ ውስጥ ደግሞ ፓርላማ ውስጥ እሳተፋለሁ እና ደግሞ
ዛራ ኪሎ ነው ይሄ ልጅ። በትምህርት ቤት በምን ክበብ ውስጥ ትሳተፋለህ?
ሚኒ ሚዲያ።
ሚኒ ሚዲያ ትሳተፋለህ። ምን ታቀርባላችሁ?
ሐሙስ ሐሙስ ላይ ዜና እንዲሁም ስለ ስነ ምግባር እንዲሁም ተማሪዎች ምን ማድረግ እንዳለባቸው፣ ይሄ ደግሞ ስለ ህፃናቶች ማወቅ እንዳለባቸው ከ1 እስከ 4 ላይ እንሰራለን። ምክንያቱም እነሱ ያንን አያውቁትም። ከ5 እስከ 8 ግን ያሉት ይሄንን ነገር ስለሚገነዘቡት ያውቃሉ።
በጣም ጎበዝ። እሺ እና ስለ ተናፋቂው ንገረኝ እስኪ።
በዚህ ፌስቲቫል ላይ ደግሞ ብሩህ ልጆች ስለ ሀጅ ስርዓት የሚያውቁበት፣ የሚቻለውና የማይቻለውን ነገር የሚለዩበት እንዲሁም ደግሞ ተዝናንተው ተጫውተው ቁም ነገር የሚወስዱበት ነው ብዬ ገምታለሁ።
በጣም ጥሩ። አሁን እንኳን አደረሳችሁ ማለት የምትፈልገውን ወደ እዛ ነው የምታየው፣ ወደዚህኛው ወደዚህ ባለው ካሜራ እንኳን አደረሳችሁ የምትለው ከፓርላማዎቹ ሰዎች ጀምረህ።
እንኳን አደረሳችሁ ማለት የምፈልገው ለፓርላማው ላይ የሚያሰለጥነን መምህር አብዱልባሲጥ እንኳን አደረሳችሁ ለማለት ፈልጋለሁ። ሁለት ደግሞ ለኡስታዜ ለሼህ ሁሴን አብደላ እንኳን አደረሳችሁ ማለት ፈልጋለሁ። እና ደግሞ ለመላው ብሩህ ልጆች እና ለባቡል ኸይር ዋና ኃላፊ ሀናን እንኳን አደረሰሽ ማለት ፈልጋለሁ።
አሁን ፓርላማ ፓርላማ ስትል እናትና አባትን ረሳ። በላውን አስታውስ።
ለአባቴ አብዱልሰመድ ሙዘሚልና ለእናቴ ደግሞ ረውዳ ሸሪፍ እንኳን አደረሳችሁ ማለት እፈልጋለሁ።
እሺ ኢልሃም።
አቤት።
ወፍጮ ቤት ሄደሽ ታውቂያለሽ?
አዎ።
ሄደሽ ታውቂያለሽ? ምን ልታደርጊ?
ማሚ ልገዛ።
ልገዛ። ሲፈጭ አይተሽ ታውቂያለሽ?
አዎ።
እና እናት ቅድም ስለ እናት እሷ ስትገልጽ እናቶች
አዎ፣ presenter ነበርኩ።
ነበርሽ? ከጤፍ ውስጥ ዱቄት፣ ጤፍ ሆድ ውስጥ ዱቄት እንዳለ ማወቃቸው አይገርምሽ?
ይገርመኛል።
ይገርማል አይደለ? ከዛ ሲያቦኩ ታያለሽ።
አዎ።
አብኩተሽ ሊጥ ነክተሽ ታውቂያለሽ? ነክተሽ አታውቂም? አዎ። ተቦክቶ ምን ተብሎ ብዙ ነገር ተደርጎ ነው አይደለ? እንጀራ ሆኖ ከዛ በኋላ ለልጆች የሚቋጠረው። እና ደግሞ እናንተ ምግብ ተቋጥሮላችሁ ሳትበሉ ትመልሳላችሁ። እናቶች ይናደዳሉ በዚህ ታውቃላችሁ።
አዎ።
እናቶቻችሁ ቤተሰብ የሰራላችሁን ምግብ መብላት አለባችሁ። እናንተ ወደ ጨዋታ ስለምታዘነብሉ ወይም ደግሞ ጣፋጭና የሆነ ትንሽ ትንሽ ነገር ስለምትወዱ ምግብ አትበሉም። ምግብ ማትበሉ ከሆነ ደግሞ ኮስማና ነው የምትሆኑት። ጠንካራ ሆናችሁ ለማደግ ቤተሰባችሁ የሚያቀርብላችሁን ምግብ መመገብ አለባችሁ። ቤተሰባችሁ እንዲበሳጭባችሁ እንዳታደርጉ። ቤተሰባችሁን ካስደስታችሁ ሀገራችሁን ታስደስታላችሁ። እሺ፣ እንደዛ ሁላችሁም እንደዛ አድርጉ።
እሺ።
ሀገራችሁን የምትወዱ ከሆነ ቤተሰባችሁን ነው መጀመሪያ መውደድ ያለባችሁ። እሺ፣ ቅድም አንተ ራስን የመግለጽ ክህሎት አላልክም? አዎ። እሺ ሙዓዝ።
አቤት።
የምን ሀገር አምባሳደር ብትሆን መጀመሪያ ደስ ይላል? እኔ ላመቻች እስቲ አንዷን ሀገር እንኳን።
በሳውዲ አረቢያ የኢትዮጵያ ዋና አምባሳደርና የቆንስላ ጽሕፈት ቤት ዋና ኃላፊ።
ውይ እዛ ሰው የለኝም፣ እዛ ሰው የለኝም፣ እዛ ሰው የለኝም። ሌላ ሀገር።
አሜሪካ፣
እዛ።
ጃፓን፣ ጀርመን።
ቆይ ልደውልልህ፣ አጣርቼ ልደውል። አሁን 25 ሰከንድ እቺ ሰላማዊውን ነገር ብንሰራ ይሻላል እዚህ ጋር። ለአረፋ ኢድ ቀን ለልጆች ተብሎ ምን ይገዛል?
ማስቲካ።
አንድ ጾመኛ ምኑ መጾም አለበት?
አፉ።
ከትምህርት ቤት ስትመለስ ቤት ውስጥ ምን ልታደርግ ትችላለህ?
ላነብ።
እናትህ ለኢድ ቤት ውስጥ ምን ስትሰራ ልታይ ትችላለህ?
ቆጮ ስትጋግር።
ቆጮ ስትጋግር። ብራቮ ብራቮ። ለአረፋ ኢድ ቀን ለልጆች ተብሎ ምን ይገዛል? ማስቲካ። አንድ ከረሜላ ስለተባለ መሰለኝ። አንድ ጾመኛ ምኑ መጾም አለበት? አፉ፣ ምላሱ ተብሏል። ከትምህርት ቤት ስትመለስ ቤት ውስጥ ምን ልታደርግ ትችላለህ?
ቁርአን ልቀራ።
ቁርአን እቀራለሁ። ቁርአን እቀራለሁ። ቁርአን ትቀራለህ? ቀርተሃል?
እስከ 3 ጁዝ።
እሺ ትላለህ። መሐመድስ ቁርአን ቀርተሃል? እሺ። እናትህ ለኢድ ቤት ውስጥ ምን ስትሰራ ልታይ ትችላለህ?
ቆጮ ስትጋግር።
ቆጮ ስትጋግር። አዎ፣ እሺ እሺ። አሁን አንተ እስከ ስንት? እስከ 3 ሄጃለሁ ነው ያልከው?
አዎ፣ እስከ 3። አዎ።
እሺ፣ አጥር አድርገህ አንድ በልልኝ።
أعوذ بالله
ቆይ መጀመሪያ አዎ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
ጎበዝ፣ ብራቮ። እሺ መሐመድስ እስቲ መጀመሪያ።
بسم الله الرحمن الرحيم. الرحمن علم القرآن خلق الإنسان علمه البيان. الشمس والقمر بحسبان والنجم والشجر يسجدان والسماء رفعها ووضع الميزان ألا تطغوا في الميزان وأقيموا الوزن بالقسط ولا تخسروا الميزان والأرض وضعها للأنام. صدق.
እሺ ኢልሃስ?
ሂፍዝ አልያዝኩም።
አልያዝሽም። ኢማን ቀርታችኋል ግን ቁርአን? ጎበዞች። እሺ ያልተመለሱትን የሚመልስ ሰው ካለ ሽልማት ይሰጠዋል። ለአረፋ ኢድ ቀን ለልጆች ተብሎ ምን ይገዛል? ቆይ እናንተ አይደለም ለነሱ። እሺ አፉፋ አፉፋ። ጎበዝ ጎበዝ። ማነው ስምሽ? ማኢዳ። ስንት ዓመትሽ ነው? 17 110 10 10። እሺ ለአረፋ ኢድ ቀን ለልጆች ተብሎ ምን ይገዛል? እሺ ልብስ። ኦ ልብስ። ጎበዝ። ማነው ስምሽ? አፊያ። ስንት ዓመትሽ ነው? 58 8። እሺ ጠበቃ ለካ አፈጉ አንድ ጾመኛ ምኑ መጾም አለበት? አንድና አራት አልተመለሰም። ቆይ እሺ፣ እሱ መሀል ያለሽ ስንት ዓመት ነው? 8። ማን ነው ስምህ? አደም። አንድ ጾመኛ ምኑ መጾም አለበት? አደም 8 ዓመቱ ነው። አደም ምን አለ? ጆሮ መጾም አለበት። ጆሮ መጾም አለበት። ክፉ ነገር ላለመስማት እንግዲህ በጥጥ። አንድ ጾመኛ ምኑ መጾም አለበት? አንደኛው መልስ አልተመለሰም። እሷ ጉሮሮ። አዎ ከመብላት ነው። እሺ ሆዱ መጾም አለበት። ሆዱ መጾም አለበት። እና ታዲያ ሆዱ እኮ ነው ጉሮሮ ለማለት የፈለገችው እኮ። አልደረሰም ሆድ ጋር። እሺ ከትምህርት ቤት ስትመለስ ቤት ውስጥ ምን ልታደርግ ትችላለህ? አንደኛው አልተመለሰም። ሁለተኛው አጠናለሁ፣ ቁርአን እቀራለሁ፣ እተኛለሁ ነው። አንደኛው ከትምህርት ቤት ስትመለሱ ምን ታደርጋላችሁ? እሺ ኢልሃም። ልብሴን እቀይራለሁ። እሺ ከትምህርት ቤት ስትመለስ ቤት ውስጥ ምን ልታደርግ ትችላለህ? አንደኛው እጫወታለሁ ነው። እጫወታለሁ እጫወታለሁ። እናትህ ለኢድ ቤት ውስጥ ምን ስትሰራ ልታይ ትችላለህ? ድፎ ስትደፋ ላይ እችላለሁ። ዶሮ ስታጥብ ላይ እችላለሁ። እሺ ቆይ እነሱ እሺ አዎ ገንፎ ስትሰራ። እሺ መውደድ ምንድን ነው መውደድ?
እንደ ኪኒንቶ ቃሪቦ ነገር።
አሃ መውደድ ስትሰራ ቃሪቦ። እሺ ሾርባ ስትሰራ። ማነው ስምሽ? ሂባ። ስንት ዓመትሽ ነው? 8 6 6 6 እኮ 6። እሺ ምን አልሽ? ሾርባ ሾርባ። ኑራ አትመልስም እንዴ? ቤት ስታስተካክል፣ ቤት ስታጸዳ። ኑራ ተወዳጇ ነች የመለሰችው። እሺ መሐመድ።
Cookies ስትሰራ።
Cookies ስትሰራ። ቅድም ኬክ ተብሎ ነበረ። እሺ
ከትምህርት ቤት ስንመለስ ነው።
እናትህ ለኢድ ቤት ውስጥ ለኢድ ነው
ቤት ውስጥ ምን ታደርጋለህ?
ምን ስትሰራ ልታይ ትችላለህ?
ለቃሪ ቃሪቦ ስትቀዳላቸው ለእንግዶቹ ብሉ ምናምን ምግብ ስታቀርብ።
እሺ ሰው እሺ ዘመድ ስትዘይር። እሺ አደም እቃ ስታጥብ። እሺ ኢማ ቡና ስታፈላ፣ ቡና ስታፈላ። ጎበዝ ጎበዝ ጎበዝ። የመለሳችሁ እጃችሁን አውጡ እስቲ። 1 2 3 4 ኑራና 6። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እንኳን ለአረፋ በዓል በሰላም አደረሳችሁ። እስቲ ና እስቲ ና እስቲ ና እስቲ ኑ እስቲ ኑ እስቲ ኑ እስቲ እስቲ ኑ ወደዚህ ፊታችሁን አዙራ ወደ ካሜራው አዙሩ። የአረፋ ፎቶ ይኖረን፣ ፎቶ እንነሳ እንዴ። እሺ አደም አንተ ነህ። ምንድን ነው የመለስከው?
እኔ ጆሮ።
ጆሮ። ሰው ሲጾም ምኑ መጾም አለበት? ጆሮ መጾም አለበት። ስንት ዓመት ነው?
8።
8 ዓመት ነው። እንኳን አደረሰ።
እንኳን አብሮ አደረሰ።
እሺ በእኔ mic ነው የምትጠቀም። በዚህ አጋጣሚ እንኳን አደረሳችሁ ማለት የምትፈልገው ካለ?
ለእናትና አባቶቼ እንኳን አደረሳችሁ። ለእናትና ለአባቶቼም ለሌላ ሕዝብም እንኳን አደረሳችሁ።
እሺ ምን ይሻላል? Cap ነው የምትፈልገው ወይስ ቲሸርት ነው የምትፈልገው? Cap ውሰድ። Bye። እሺ hi፣ ማን ነው ስምሽ?
ማኢዳ።
ማኢዳ፣ ፊትሽን አዙሪ ወደዛ፣ ወደ ካሜራ ፊታችን አዙሪ። ናይ አንቺማ ከኔ ጋር እያወራሽ ነው። በእኔ በዚህኛው ነው የምታወሪው። እሺ በዚህኛው ስለሆነ ማኢዳ፣ ማን አባትሽ ስም?
ሽኩር።
ስኩር፣ እንኳን አደረሳችሁ ማለት የምትፈልጊው በይ።
ለእናትና ለአባቶቼ ለቤተሰቦቼና ለመላው ኢስላም ተከታይ እንኳን አደረሳችሁ ማለት እፈልጋለሁ።
በጣም ጥሩ ስኩር። እሺ ስንት ዓመትሽ ነው?
9 አልኩ 10።
10። እሺ ስንት ምን ትችልሻል? Cap ይኸው። Bye። Hi።
Hi።
እንዴት ነሽ?
ደህና።
ማን ነው ስምሽ?
አፊያ።
አፊያ፣ ምንድን ነው የመለስሽው?
ልብስ።
ልብስ ለምንድን? ለኢድ ምን ይገዛል? ስንት ዓመትሽ ነው?
8።
8። እንኳን አደረሳችሁ በይ እስቲ።
እንኳን አደረሳችሁ።
በዚህ ነው በዚህ።
እንኳን አደረሳችሁ።
ለእነማን?
ለእነ ቤተሰቦቼ እንኳን አደረሳችሁ።
ለእናትና ለአባትሽ እና ለሚያውቁሽ ሁሉ እና ለመላው እስልምና እምነት ተከታዮች በዓለም ለሚገኙ መልካም
የኢድ አልፈጥር እላለሁ።
ኢድ አልፈጥር ነው እንዴ? ኢድ አልፈጥር ነው?
አይደለም።
ኢድ አል አድሃ ነው። ጎበዝ። እሺ ምን ይሻልሻል?
Cap።
ይሄው ውሰጂ። እሺ bye። እሺ hi፣ ማነው ስምሽ?
ሂባ።
ሂባ፣ ድምፅሽን ከፍ አድርጊ። በዚህ ነው የምትናገሪው። እሺ ሂባ፣ ስንት ዓመትሽ ነው?
6።
6። ኦ ሂባ፣ እንኳን አደረሳችሁ በይ እስቲ ለአረፋ።
እንኳን አደረሳችሁ።
እነማን?
ለአባዬና ለእናቴ እና ለቤተሰቦች እና
እና መላው
ለመላው
ለመላው ሀገር። እሺ ምንድን ነው የመለስሽው?
እኔ ቡና።
ቡና ስታፈላ ለምን? ለዓመት በዓል ለኢድ። አዎ ጎበዝ። Bye። እሺ እሺ፣ ማነው ስምህ?
መሐመድ።
መሐመድ። እሺ መሐመድ፣ እንኳን አደረሳችሁ በል። በዚህ ነው የምትናገር።
እንኳን አደረሳችሁ ለቤተሰቦቼና ለዘመዶቼ።
ለምን አደረሳችሁ?
ለኢድ አረፋ።
አረፋ። ለአረፋ በዓል እንኳን በሰላም እሺ በላ አስተካክለ በለው።
አደረሳችሁ። አደረሳችሁ።
ጎበዝ። ይሄ ምንድን ነው የመለስከው? አንብበው እዛ ላይ ምን ፈልገው ምን ቶ ተቀላቅሏል። ቶ እባክህ ቶ ቶ ሰላም። እሺ ኑራ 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 ኑራ፣ እንዴት ምንድን ነው የመለስሽው?
ቤት ታጸዳለች።
ቤት ታጸዳለች። እሺ ኑራ፣ ይኸው።
እንኳን ለአረፋ በዓል በሰላም አደረሳችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ስቃችሁ የሚል በየዙሩ 25 ሺህ ብር እንደገና በታክሲ ጊዜያች በሰባተኛው መኪና የ2022 ሱዙኪ ኤርቲጋ ጋዝ full ተደርጎ እንደገና በታክሲ ጊዜ አሸንፈ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት እዚህ ከመጣችሁ ሚሊዮነር፣ ዝነኛ፣ ሀብታም ነው የምትሆኑት። ይህ የኢቢኤስ ቴሌቪዥን ነው፣ የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ እንኳን ለአረፋ በዓል በሰላም አደረሳችሁ። ባቡል ሄር እና ተናፋቂው ልጆች ናቸው አረፋን አረፋ እያስመሰሉ ያሉት። አረፋን አረፋ አስመስለውታል። 64 ነጥብ አምጥተዋል። 64 ነጥብ አምጥተዋል። ሽልማቱ በምልክት የመግለጹ ላይ 40,000 ብር ሆኗል። አመት በዓል ስለሆነ 40,000 ብር ሆኗል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ እንኳን ለአረፋ በዓል በሰላም አደረሳችሁ። በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከምትዝነኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር እንደገና በታክሲ ጊዜ በሰባተኛው መኪና የ2022 ሱዙኪ ኤርቲጋ እንደገና በታክሲ ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት ሳትጠርቡ ሳትቆረቁሩ ሳትለስኑ ቤት ይኖራችኋል። እዚህ ከመጣችሁ በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የሚል ዝነኛ ሀብታም ትሆናላችሁ። እዚህ ከመጣችሁ ነው። ታዲያ መልካም የአረፋ በዓል ይሁንላችሁ። እሺ እንኳን ደህና መጣችሁ።
እንኳን
ባቡል ሄር አብዱ ከፊት ይታየኛል። አይመን አለ፣ ሙሳአብ አለ እና መሐመድ አለ። እስቲ አስተዋውቀኝ፣ እነማን ናችሁ?
ከባቡል ኸይር የበጎ አድራጎት ድርጅት ነው የመጣ ነው።
እሺ።
ባቡል ኸይር የምንለው የአረጋውያንን እና የተጎዱ ሰዎችን በቀን ከ1000 እስከ 1500 የሚረዳ የበጎ አድራጎት ድርጅት ነው። እናም ደግሞ የሚገኘው ከአበበ ቢቂላ ስታዲየም ጀርባ ይገኛል።
በጣም ጥሩ፣ በጣም ጥሩ። ከዛ ነው የመጣችሁት። እሺ ስንተኛ ክፍል ነህ አንተ?
7።
7። ስንት ዓመት ነው ማለት ነው?
13 አሁን ወደ 14።
43። አይ ጥሩ።
አጨምርልኝ።
53፣ 73፣ 83፣ 2003 ይሁንልህ።
አመሰግናለሁ።
ምን ችግር አለ? እሺ ምንድን ነው የምትወደው ትምህርት?
Maths።
Maths። ኦሆሆ እንኳን አደረሳችሁ ማለት የምትፈልጋቸውን ሰዎች በቁጥር እስቲ በል። Maths ነው የምትወዷ? ፊደል ሳትጠቀም በቁጥር እንኳን አደረሳችሁ ማለት።
እንኳን አደረሳችሁ ማለት የምፈልገው ቤተሰቦቼንና የመላው የእስልምና ተከታይ ነው።
እሺ።
እና በዓለም ላይ ላሉት ነው። ቤተሰቦቼን እናቴና አባቴን እንኳን ለዚህ አረፋ በዓል እንኳን አደረሳችሁ።
በሰላም ብራቮ ጎበዝ። እና ምንድነው አብዱ ወደፊት ምንድነው መሆን የምትፈልገው በስራ?
Engineering።
Engineering ማጥናት ትፈልጋለህ? እሺ 25 ሰከንድ አለ። እነሱ ተናፋቂዎቹ ለእናንተ ስጦታ አዘጋጅተውላቸዋል። ያንን ሙሉ ስጦታ ሰጥተዋቸዋል። ስለዚህ አመስግኗቸው።
እናመሰግናለን።
ይሰጧቸዋል። አዎ። እሺ አብዱ ምንድነው talent ክ? ምንድነው ችሎታ አለኝ የምትለው?
ፈጠራ።
ፈጠራ። ምን አይነት ፈጠራ? ከዚህ ቀደም አሁን ምን ፈጠርክ?
ስለ እንደዚህ የተፈጠሩ ነገሮችን የተበላሹትን መፈላሰፍ እዛ ላይ።
ምን ሰርተሃል? ፈጠራ የተበላሹትን መጠገንማ ጥገና ነው። ፈጠራ ደግሞ አዲስ የሆነ ነገር መፍጠር ነው።
እንትን ማራገቢያ በዲናሞ።
ከዲናሞ?
በዲናሞ።
ማራገቢያ። ተው እባክህ። አዎ። እና ሰራልህ ሞክረኸው? ብራቮ ብራቮ። እና አሻሽለው እሺ። እሱን
እሺ።
አባትህ ለኢድ ብሎ ምን ያደርጋል?
በግ ያርዳል።
ሰላት ከመስገድ በፊት ምን ታደርጋለህ?
ገንፎ በልቼ እወጣለሁ።
እ?
ገንፎ በልቼ እወጣለሁ። ከቤት እወጣለሁ።
ትምህርት ቤት ውስጥ ምን ታደርጋለህ?
እማራለሁ።
ለኢድ ቀን በቴሌቪዥን የምን ማስታወቂያ ታያለህ?
የኢድ።
የኢድ። የኢድ። አባትህ ለኢድ ብሎ ምን ያደርጋል?
በግ ይገዛል።
በግ ይገዛል። በግ ያርዳል። እሺ በግ ያርዳል። አጨብጭቡላችኋል እንዴ እናንተ ለእነሱ ያጨ ሰላት ከመስገድ በፊት ምን ታደርጋለህ? ምን አልክ አብዱ?
እወጣለሁ።
ገንፎ በልቼ እወጣለሁ ነው ያልከው። ከትምህርት ቤት ትምህርት ቤት ውስጥ ምን ታደርጋለህ? እማራለሁ። እማራለሁ አንደኛው መልስ ነው። ለኢድ ቀን በቴሌቪዥን የምን ማስታወቂያ ታያለህ? የኢድ። እሺ፣ መጥፎ አይደለም ይሁን። አይመን እንዴት ነህ?
ደህና።
ደህና ነህ? ስንተኛ ክፍል ነህ አይመን?
ስድስተኛ።
ድምፅን ትንሽ ከፍ አድርግ እሺ አይመን።
ስድስተኛ።
ስድስተኛ ክፍል ነህ። ስንት ዓመት ነው ማለት ነው?
12።
12። በጣም ጥሩ። እንኳን አደረሰ አይመን።
እንኳን አደረሰ።
ትንሽ ድምፅን ከፍ አድርጋ አይሰማኝም። እኔ እንኳን እኮ አይምን በል። አዎ፣ እስቲ ድምፅን ከፍ አለው በል እስቲ።
አለው።
አዎ አለ ካለ እስቲ እንኳን አደረሳችሁ በልና ማሚና ዳዲን እንኳን እናትና አባትን እንኳን አደረሳችሁ በል።
ለእናቴና ለአባቴ እንኳን አደረሳችሁ።
በዛችን እሷን እያየህ
ለእናቴና ለአባቴ እንኳን አደረሳችሁ። ለመላው ሙስሊም።
በጣም ጥሩ ጎበዝ። እሺ አይመን፣ ስለ ባቡል ኸይር ንገረኝ እስኪ።
የተራቡ ወገኖችን ይረዳል።
ይረዳል። በጣም ጥሩ። ሰው መርዳት ምንድን ነው የሚያጠቅመው ነገር?
ለራስ ጥሩ ነገር ነው።
ለራስ ጥሩ ነገር ነው። እሺ፣ ለራስ ጥሩ ነገር ነው። ለሰዎቹ ደግሞ እጅግ በጣም ጥሩ ነው ማለት ነው አይደለ? አንተ የምትረዳቸው፣ አንተ ስትረዳ ደስ ካለህ እነዛ የሚረዱት ሰዎች ደግሞ እጅግ በጣም ደስ ይላቸዋል ማለት ነው። ግን መረዳት ያለበት መረዳት ያለበት ሰው ነው። መረዳት የሌለበት ሰው አንዳንድ አሁን በመንገድ ላይ ስትሄድ መስራት እየቻለ የሚለምን ሰው አለ አይደል? ያ ትክክል ነው አይደለም? የሰው ልጅ ሊሰራ ግድ ነው፣ መስራት አለበት። እና ጠንካራ መሆን አለባችሁ። ስፖርት መስራት አለባችሁ። ቤተሰባችሁን ማክበር መቻል አለባችሁ። ሁላችሁ ቤተሰባችሁን ማክበር አለባችሁ። ታላቃችሁን ማክበር አለባችሁ። ታናሻችሁን ደግሞ እጅግ በጣም ማክበር አለባችሁ። ሰው ትልቅ እየሆነ ሲመጣ የታችኛው ነው እየደገፈው የሚመጣው። እሺ 25 ሰከንድ አለ። አይመን፣ አባት ለኢድ ብሎ ምን ያደርጋል?
ለበዓል ይገዛዛል። የሚገዛዛ ነገር።
ለበዓል የሚገዛዛ ነገር ይገዛዛል። ሰላት ከመስገድ በፊት ምን ታደርጋለህ?
ልብሴን እለብሳለሁ።
ትምህርት ቤት ውስጥ ምን ታደርጋለህ?
አጠናለሁ።
ለኢድ ቀን በቴሌቪዥን የምን ማስታወቂያ ታያለህ?
የበዓል።
የበዓል ማስታወቂያ። እሺ፣ አባት ለኢድ ብሎ ምን ያደርጋል? የሚገዛዛ የበዓል ዕቃ የሚገዛዛ ይገዛዛል። ሰላት ከመስገድ በፊት ምን ታደርጋለህ? ልብሴን እለብሳለሁ። ትምህርት ቤት ውስጥ ምን ታደርጋለህ? አጠናለሁ። ለኢድ ቀን በቴሌቪዥን የምን ማስታወቂያ ታያለህ? የበዓል። ምንም አልተነካካ። ሙስአብ እንዴት ነህ?
አልሐምዱሊላህ።
ጎሽ፣ ድምፅህን ትንሽ ከፍ አድርግ ሙስአብና ስንት ዓመት ነው?
13።
13። ስንተኛ ክፍል ተማሪ ነህ?
7።
ሰባተኛ ክፍል ተማሪ ነህ። በል እስቲ አለህ?
አለሁ።
አለህ። እስቲ እንኳን አደረሳችሁ በል ለምትፈልጋቸው ሰው።
ለመላው እስልምና ተከታይ ሁሉ እንኳን ለአረፋ በዓል በሰላም አደረሳችሁ።
ጎበዝ፣ በጣም ጎበዝ። እስቲ ሙስአብ ምንድን ነው የምትወደው ትምህርት?
ጤሰማ።
ሂሳብ።
ጤሰማ።
ይህ?
ጤሰማ።
ጤሰማ።
ስፖርት።
እስቲ በል ተንት ነው እስቲ።
ጤና ሰውነት ማጎልበሻ፣ ጤናና ሰውነት ማጎልበሻ።
ጤናና ሰውነት ማጎልመሻ ማጎልመሻ።
ማጎልበሻ።
ማጎልበቻ። ስፖርት ትወዳለህ? ምን አይነት ስፖርት?
ኳስ።
ኳስ። አዎ። ጤሴማ ሆነ እንዴ ስፖርት?
አይ፣ በሌላ ከስድስት ወይ ከአምስት ክፍል እንደዛ ነው የሚጀምረው። ከአምስተኛ።
ጤሴማ ብለው ነው የሚሏችሁ? Okay፣ ስፖርት ነው። ኳስ የማን ደጋፊ ነህ?
የሊቨርፑል።
የሊቨርፑል። እና ወደፊት ምንድነው መሆን የምትፈልገው?
ዶክተር።
ድምፅን ትንሽ ከፍ አድርግ።
ዶክተር።
ዶክተር። በጣም ጎበዝ። ዶክተር ነው መሆን የምትፈልገው። እሺ፣ ስለ ባቡል ኸይር ንገረኝ እስቲ።
ባቡል ኸይር ማለት የበጎ፣ ባብ ማለት በር ሲሆን ኸይር ማለት ደግሞ ጥሩ ስራ ነው። እና ባቡል ኸይር የሚያደርጋቸው ስራዎች ብዙ አሉ እና ለአቅመ ደካሞችና የቲሞችን የሚረዳ ተቋም ነው።
ጎበዝ፣ ጥሩ፣ በጣም ጥሩ። እሺ 25 ሰከንድ አለ። አባት ለኢድ ብሎ ምን ያደርጋል?
ቤተሰቦቹን ይዘይራል።
ቤተሰቦቹን ይዘይራል። ሰላት ከመስገድ በፊት ምን ታደርጋለህ?
እጸልያለሁ።
ትምህርት ቤት ውስጥ ምን ታደርጋለህ?
ኳስ እጫወታለሁ።
ለኢድ ቀን በቴሌቪዥን የምን ማስታወቂያ ታያለህ?
የበሬ የሚሸጥ።
እውነቴን እኮ ነው። ወደፊት አይቀርም የበሬ ማስታወቂያ መስራታችን። አባት ለኢድ ብሎ ምን ያደርጋል? ምን አልክ ሳብ?
ቤተሰቦቹን ይዘይራል።
ቤተሰቦቹን ይዘይራል። ሰላት ከመስገድ በፊት ምን ታደርጋለህ?
እጸልያለሁ፣ እጸልላለሁ፣ ዱዓ አደርጋለሁ።
ዱዓ አረጋለሁ።
ትምህርት ቤት ውስጥ ምን ታደርጋለህ?
ኳስ እጫወታለሁ።
ኳስ እጫወታለሁ። እጫወታለሁ። ጎበዝ። ለኢድ ቀን በቴሌቪዥን የምን ማስታወቂያ ታያለህ? የበሬ ማስታወቂያ። የሐረር ሰንጋ በሬው እያለ ሲሄድ ማለት ነው። አይጠራጠሩ፣ ሙሉ ቀይ ነው። ከዚህ ሀፍ ዥጎርጎር ነው። በዚህ በኩል ዳዊቱን ተመልከቱ። ይሄ ሻኛው ነው። የበላው ይሄንን ነው። እሺ መሐመድ እንዴት ነህ? ደህና ነህ?
ደህና።
እሺ መሐመድ ስንት ዓመት ነው መሐመድ?
11።
11። ስንተኛ ክፍል ነው ማለት ነው?
5።
5። ምንድን ነው የምትወደው ትምህርት መሐመድ?
ሳይንስ።
ሳይንስ። Maths እና ሳይንስ ነው። ደስ ይላል። ዛሬ group ኃይለኛ ነው። ሀገሪቱ ፒው ብላ ነው የምታልፈው የምትመነጠቀው እናንተ ስትደርሱ። እንኳን አደረሳችሁ ማለት የምትፈልጋቸውን እንኳን አደረሳችሁ በል እስቲ።
በመጀመሪያ ለእናትና ለአባቴ በመላ የኢትዮጵያ ሕዝብ ሙስሊሞች እንኳን አደረሳችሁ ማለት ፈልጋለሁ።
እሺ እሺ። እና ወደፊት ምንድነው መሆን የምትፈልገው መሐመድ?
ዶክተር።
ዶክተር። ምንድነው ችሎታክ? Talent?
የለኝ።
የለኝም አይባልም፣ ማሰብ አለብህ። አንድ ነገር ይኖራካል አንተ፣ ወይ በጣም የመስማት ወይ በደንብ የማየት ወይ ደግሞ የማዳመጥ ነው ይኖርሃል። እሺ አስበው በደንብ ሁላችሁም እንደዚህ ችሎታችሁ ምንድን ነው እያላችሁ የሆነ ወረቀት አስቀምጣችሁ ይሄ በዚህ ጊዜ በዚህ ዓመት እንደዚህ ይሰማኝ በዚህ ሀገር እንደዚህ በዚህ ሀገር እንደዚህ በዚህ እያላችሁ ማግኘት ትችላላችሁ። እሺ 25 ሰከንድ አለ። አባት ለኢድ ብሎ ምን ያደርጋል?
ከረሜላ ይገዛል።
ሰላት ከመስገድ በፊት ምን ታደርጋለህ?
ዱዓ አደርጋለሁ። ውዱ።
ውዱ ውዱ። እሺ ትምህርት ቤት ውስጥ ምን ታደርጋለህ?
አዳምጣለሁ።
አዳምጣለሁ። ለኢድ ቀን በቴሌቪዥን የምን ማስታወቂያ ታያለህ?
የበዓል።
የበዓል። አባት ለኢድ ብሎ ምን ያደርጋል?
ከረሜላ።
ከረሜላ ይገዛል። ሰላት ከመስገድ በፊት ምን ታደርጋለህ? ውዱ አደርጋለሁ። ውዱ አደርጋለሁ። እሺ ትምህርት ቤት ውስጥ ምን ታደርጋለህ? አዳምጣለሁ። ለኢድ ቀን በቴሌቪዥን የምን ማስታወቂያ ታያለህ? የበዓል። እሺ መጥፎ አይደለም፣ መጥፎ አይደለም። እሺ አባት ለኢድ ብሎ ምን ያደርጋል? አንደኛው በግ ያርዳል ነው። ሁለተኛው ልብስ ይገዛል። ሶስተኛው ስልክ ይደውላል። አራተኛው ቲቪ ያያል። ሰላት ከመስገድ በፊት ምን ታደርጋለህ? አንደኛው ውዱ አረጋለሁ፣ ሁለተኛው ጧራ አረጋለሁ፣ ሶስተኛው አዛን አደርጋለሁ። ሰላት ከመስገድ በፊት ምን ታደርጋለህ? አራተኛው ኢቃም። ምን ማለት ነው ኢቃም?
ሰዎችን የምንጣራበት ወደ ሰላቱ አዛን እንዲዘጋጁ ነው።
የሚጠራበት ነው።
ኢቃም ደግሞ ሰላቱ መድረሱንና መጀመር።
እሺ ሙዓዝ።
እሱ ብሎታል። አዛን የሚባለው ሰዎችን ኑ ወደ መስጂድ፣ ኑ ኑ ወደ መስጂድ እንደማለት ነው።
እንዴት ነው የሚባለው?
እንደ ቤተ ክርስቲያን ደውል እንደሚደው።
እንዴት ነው የሚባለው?
አዛን ላሰማችሁ። الله أكبر الله أكبر الله أكبر الله أكبر أشهد أن لا إله إلا الله أشهد أن لا إله إلا الله أشهد أن محمدا رسول الله أشهد أن محمدا رسول الله حي على الصلاة حي على الصلاة حي على الفلاح حي على الفلاح الله أكبر الله أكبر لا إله إلا الله።
ይሄ ማለት ኢቅራም ማለት ነው።
ይሄ አዛን ነው።
አዛን ነው። ኢቃም ምንድን ነው?
ኢቃም ማለት ደግሞ ደርሷል፣ ሰላቱ ደርሷል፣ ኢማሙ ሰላት ሊያሰግድ ነው ኑ እንደማለት ነው። ቶሎ ቶሎ።
አሃ እሺ፣ ጎበዝ ጎበዝ። ትምህርት ቤት ውስጥ ምን ታደርጋለህ? አንደኛው እማራለሁ፣ ሁለተኛው እጫወታለሁ፣ ሶስተኛው ምሳ እበላለሁ፣ አራተኛው እተኛለሁ። ትምህርት ቤት ውስጥ 50 ሰዎች ናቸው እንግዲህ እተኛለሁ። ለኢድ ቀን በቴሌቪዥን የምን ማስታወቂያ ታያለህ? አራቱም አልተመለሰም። አንደኛው የባንክ ማስታወቂያ፣ ሁለተኛው የምግብ ማስታወቂያ፣ ሶስተኛው የለስላሳ ማስታወቂያ፣ አራተኛው የሚሸጥ ቤት። የሚሸጥ ቤት። ንራት ስጣቸው። እንኳን ለአረፋ በዓል በሰላም አደረሳችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ስቃችሁ በየዙሩ 25,000 ብር እንደገና በታክሲ ጊዜያችን በሰባተኛው መኪና የ2022 ሱዙኪ ኤርቲጋ ነይ ኑራ ወደዚህ። እንደገና በታክሲ ጊዜ በሰባተኛው ቤት ከሁለት ከሶስት ከፍ ያለ ቤት ሳትቆረቁሩ ሳትለስኑ ሳትመርጉ ቤት ይኖራችኋል። እዚህ ከመጣችሁ በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆነ። የተናፋቂው ቤተሰቦች ያው እዚህ የመጣ ሁሉ ቤተሰብ ነው። የተናፋቂው ቤተሰቦች ለባቡል ሄር ተቤተሰቦች የኢህራም የሐጂ ወይም የኢህራም ልብስ ሊሸልሟቸው ነው። በተወካያቸው በኑራ በኩል ነው። የክብር እንግዳን እናመሰግናለን። የክብር እንግዳችን ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ እንኳን ለአረፋ በዓል በሰላም አደረሳችሁ። ይህ የቤተሰብ ጨዋታ ነው። ሁላችሁም ትመጣላችሁ። ዝነኛ፣ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ መኪና ይኖራችኋል። የ2022 ሱዙኪ ኤርቲጋ እንደገና ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት አዲስ አበባ ውስጥ፣ አዲስ አበባ ውስጥ። እንኳን ለአረፋ በዓል በሰላም አደረሳችሁ። የተናፋቂ ቤተሰቦች ያመጡት ነጥብ 64 ነበረ። የባቡል ሄር ቤተሰቦች ያመጡት ነጥብ 38 ነው። 38 እንደ አጋጣሚ ከ64 ያንሳል። አጋጣሚ ሆኖ ነው ዛሬ አጋጣሚ ሆኖ ያንሳል። ስለዚህ የተናፋቂ ቤተሰቦች ወደ ምልክት ቋንቋ አልፈዋል። 40,000 ብር ነው የሚያስገኘው። 40,000 ብር ያስገኛል። የባቡል ሄር ቤተሰቦች ደግሞ መልካም በዓል ይሆንላቸዋል። ልብሳቸውን ቢለኩ check ቢያደርጉ ቢለኩት አይሻል? ይለኩትና check እናድርግ። እንኳን ለአረፋ በዓል በሰላም አደረሳችሁ። እንኳን ለአረፋ በዓል በሰላም አደረሳችሁ። መልካም የአረፋ በዓል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጡ ዝነኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር እንደገና በታክሲ በሰባተኛው መኪና የ2022 ሱዙኪ ኤርቲጋ ምንም ያልዞረ የትም ያልዞረ 00 ማንም ያልነዳው አዲስ መኪና ነጭም ጥቁርም ጭስ የሌለው አዲስ መኪና ለመንዳት እዚህ ትመጣላችሁ። በህይወታችሁ አንድ እርምጃ ወደ ፈቀቅ የምትሉበት ቦታ ሆኗል። ይሄ እንደገና በታክሲ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት እዚህ ከመጣችሁ ነው። ታዲያ ሰባት ሰው የሚጭን መኪና እንደገና ብዙ ክፍል ያለው ቤት ወይ ሊብሬ ወይ ካርታ ልትወስዱ ነው እዚህ የምትመጡት ማለት ነው። እዚህ የምትመጡት የአረፋ በዓልን ምክንያት በማድረግ የተናፋቂውና የባቡል ሄር ቤተሰቦች ያደረጉትን እንዴት ቆንጆ ነገር አይታቸዋል። እነዚህ ታዳጊዎች ለኢትዮጵያ እጅግ በጣም ደጀኖች ናቸው። አሁን ምልክት የተናፋቂ ቤተሰቦች ነገሮችን በምልክት በመግለጽ 40,000 ብር ነው ዛሬ ዓመት በዓል ነው። 40,000 ብር የሚያስገኘው ቦታ ላይ ደርሰዋል። ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። ሙአዝ እንጀምር በለኝ። እርግጠኛ ስትሆን እጅን አውጥተህ እንደ ፓርላማ እንጀምር በለኝ።
እንጀምር።
እንጀምር። እሺ ጎበዝ።
እቃ መውሰድ፣
ለሰው መስጠት፣
እሺ
መስጠት፣
እርዳታ፣ ሰደቃ፣
ሰደቃ። ብራቮ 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 ብራቮ።
መጻፍ፣ መማር፣
ማንበብ፣
መጻፍ፣
አስተማሪ።
መጽሐፍ።
የቤት ስራ መስራት።
የቤት
የክፍል ስራ። የቤት ስራ፣ የክፍል ስራ።
ብሎታል። እሺ፣ የቤት ስራ።
መስገድ።
መስገድ።
አዛን።
ሰላት።
ሰላት። ብራቮ ብራቮ። ሰላት።
ከረሜላ።
በረዶ።
በረዶ። ብራቮ ብራቮ። ኢልሃም ቀይር። ማነው ቀጥሎ የሚያሳየው?
አልሀመትኒ።
እሺ፣ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እንኳን ለአረፋ በዓል በሰላም አደረሳችሁ። ይህ የቤተሰብ ጨዋታ ነው። እሺ፣ ምን አልክ? እንጀምር።
ማጓጓዝ፣ መተኛት፣ የቤት ስራ ሰርቶ መተኛት፣ አንጥፎ መተኛት፣
አንጥፎ መተኛት፣
አልጋ።
አልጋ ላይ መተኛት፣
ፍራሽ።
ፍራሽ፣ ትራስ፣ ትራስ፣ ቁርአን ቀርቶ መተኛት፣ አዝካር ብሎ።
ትራስ። አንሶላ።
አይደለም።
ትራስ።
አንሶላ፣ ትራስ፣
አይደለም።
መተኛት፣
እዩት እስቲ።
አሻንጉሊት፣ የው የው።
እሺ፣ መጥፎ አይደለም።
መጋገር፣
መብላት፣
መብላት፣ አማስሎ መብላት፣ ሽሮ፣ ሽሮ መቅመስ፣
መቀባት፣ መቅመስ።
ማማሰል፣
ማማሰል፣
በረዶ፣
በረዶ፣ ከረሜላ፣
አይደለም አይደለም። አረ እንደሱ አይደለም።
ምግብ መብላት፣ እንጀራ መብላት፣
ቾኮሌት አይደለም።
ማስቲካ።
ከረሜላ፣
አይደለም አይደለም።
ኬክ።
ወደ ሌላ ሌላ።
አይስክሪም።
አይደለም። ወይኔ ሲጋገር አታይም። አየህ፣ ሲጋገር ቂጣ ሲጋገር ጠፍጠፍ ይደረጋል።
እንደዚህ እንደዚህ ጠፍጠፍ
መጥፎ አይደለም፣ መጥፎ አይደለም። እሺ፣ ማወቅ አለባችሁ ለሚቀጥለው።
መብረር፣ አይሮፕላን፣
እሺ፣
ሄሊኮፕተር።
ሄሊኮፕተር፣
አውሮፕላን። እሺ፣ ማን ለመብረር ምን ያስፈልጋል?
ፓስፖርት፣ ትኬት፣ ቪዛ፣
አይደለም። አይደለም። አይደለም።
ፓይለት።
ፓይለት ያስፈልጋል። ብራቮ ብራቮ። እሺ፣
ቴሌስኮፕ፣
አይደለም።
ፎቶ።
ፎቶ በቃ። ኦ። እንኳን ለአረፋ በዓል በሰላም አደረሳችሁ። መልካም የአረፋ በዓል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ በጣም ታዋቂ ስቃችሁ በየዙር 25,000 ብር እንደገና በታክሲ በ6 በ7 በሰባተኛው መኪና የ2022 ሱዙኪ ኤርቲጋ እዚህ ከመጣችሁ ሚሊዮነርና ዝነኛ ታዋቂ ትሆናላችሁ። በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እንደገና በተከታታይ ጊዜ በሰባተኛው መኪና ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ግድንግድ ቤት አዲስ አበባ ውስጥ፣ አዲስ አበባ ውስጥ እዚህ የምትመጡት ወይ ሊብሬ ወይ ካርታ ልትወስዱ ነው። የተናፋቂው ቤተሰቦች ነገሮችን በምልክት በመግለጽ ልዩ የአረፋ በዓል ፕሮግራም ነው። የተናፋቂ ቤተሰቦች ነገሮችን በምልክት በመግለጽ ያመጡት ነጥብ 180 ነው። 180 20 40 ሺህ ብር ያስገኝ ቶ አያውቅም አያውቅም። 180 ግን ሲባዛ በ10 አይደለም አሁን በ20 ነው። ስለዚህ 3600 ብር አላቸው። 3600 መጀመሪያ 2000 ነበራቸው። 5600 ብር አላቸው። 5600 ብር አላቸው። ይሄ ለአረፋ ለአይስክሬም በቂ ነው፣ በቂ ነው፣ በቂ ነው፣ በቂ ነው፣ በቂ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። መልካም የአረፋ በዓል ይሁንላችሁ። እኔ ነፃነት ወርቅነህ እባላለሁ። ሁላችሁም ትመጣላችሁ። ክፉ አይንካችሁ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ።
ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።